በካሜራ ታይቶ ማንም ሰው እንዳልነካና በራሱ ጊዜ ማንም ሳያየው ወጥቶ አጋጣሚ ወጥቶ ውሃ ውስጥ እንደገባ ነው ካሜራ እያሳየው። እኔ ዳና ነኝ፣ እግዚአብሔር ይመስገን። የኔ እህቶች፣ የኔ ወንድሞች ሁላ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ደስ አላችሁ እህታችን። ነገር ያስጨነቃችሁ የአረብ ልጅ ውሃ ውስጥ ገብቶ ህይወቱ ያለፈባት የመዳም ቅመም እህታችን በካሜራ ታይቶ ነፃ ወጥታለች። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ለሞላው ለኢትዮጵያን ሕዝብ ምስጋናዋን አቅርባለች። በጸሎትና በዱዓ ላገዛችኋት በሙሉ እንኳን ደስ አላችሁ። እንኳን ፈጣሪ አተረፈሽ እህታችን። እንኳንም አረብ ቤት ካሜራ ኖረ። ካሜራ ባይኖር ኖሮ እህታችን ምን እንደሚውጣት ምን እንደሚያረጓት ፈጣሪ ነበር የሚያውቀው። ታውቃላችሁ የሳውዲ አረቢያ ሕግ በጣም የከረረ ነበር። እኔ ለዚህ ነበር ባለፈው መጀመሪያ ጊዜ በሰራሁት ቪዲዮ ምንም አይነት እርምጃ በራስሽ እንድትወስጂ ማሰብ የለብሽም። ምንም አይነት እርምጃ በራስሽ እንዳትወስጂ። ምክንያቱም የሳውዲ አረቢያ ሕግ ቅጣት ራሱ ቢቀጣ ያለ ምክንያት አይደለም። መጀመሪያ አጣርቶ ወንጀሉ እንዴት እንደተፈጸመ አይቶ አውቆ ነው። ለዛም አንቺ ባህር ላይ በሄድሽበት፣ ባህር ላይ ማለት መዝናኛ ቦታ ማለት በተለያዩ ቦታዎች ካሜራ እየተቀመጠ ነው እና እነሱ ራሳቸው በራሳቸው ጥፋት የኔ ልጅ እናት ታዩ ነይ ስራ ስሪ ብላ እንደወሰደችሽ፣ ልጁ በራሱ ሄዶ ውሃ ውስጡ ገብቶ እንደሞተ ይህንን ሁሉ ነገር እነሱም ራሳቸውም ያውቃሉ። ለዛ ነበር እኔ ምንም አይነት እርምጃ በራስሽ ለመውሰድ እንዳትሞክሪ አደራሽን ያልኩት የነበረው። ምክንያቱም ሀቅ ተደብቃ አትቀርም፣ ሀቅ ትወጣለች። እና እንኳን ደስ አለሽ። እውነት በጣም እኔ ራሴ ሁሉም ህዝቡን በሙሉ አጠቃላይ ስለ አንቺ ታሪክ የሰማ ህዝቡ በሙሉ ተጨንቆ ነበር። የእውነቴን ነው። በ comment ም ቪዲዮን በመስራት ምን ይሆን መጨረሻዋ፣ ምን ይሆን፣ ምን ላይ ድረስ የሚለውን ሁሉንም አሳስቦት ነበር እና አሁን ነጻ ስለወጣሽ ሁላችንም ደስ ብሎናል። ግን ልጅ የምትይዙ፣ መዳም ቤት ልጅ የምትይዙ አደራ አደራ ተጠንቀቁ፣ ጥንቃቄ አድርጉ። ምንም ይፈጠር ምንም ይቅር አይምሯችሁ ከልጅ ጋር ማንሳት የለባችሁም። በቃ አይምሮ ሙሉ በሙሉ ልጁ ጋር ልጆች ጋር መሆን ያለበት እላችኋለሁ። Guys, thank you እና ቪዲዮ like፣ subscribe፣ share አድርጉት። በድጋሚ እንኳን ደስ አላችሁ። እኔ በቃ አልሐምዱሊላይ እንዳልኩት ነው። የሳውዲ ህግ ያለ ማስረጃ ምንም አይነት ነገር ማድረግ አይችሉም። ካሜራ እንኳን ምኖር እላችኋለሁ። ደህና ሁኑልኝ። Like እና subscribe አድርጉ። አመሰግናለሁ።